ቅዳሜ ማታ ነበር የደሞዝ ሰሞን። የአስናቀች ቤት ጢቅ ብሎ ሞልቶ ሰው መተላለፊያ አጥቷል። ማለት ለክንፈ በጣም ምቹ ጊዜ ነው። እንግዲህ ሴቶቹ በደንብ የለበሰ ሰው ያጭበረብራል ብለው አያስቡም። በዚህ እንደ ሌላው ሰው ናቸው። ክንፈ ደግሞ በደንብ ከመልበስም አልፎ የአለባበስ ጌታዋ ነው እና እንደ ሙሽራ ሸብርቆ አንዷን ለዳንስ ጠየቃት። በኃይል እቅፍ አድርጎ ያዛትና ፊት አውራሪውን አቁሞ እያሻሻት እየወጋጋት በጆሮዋ እንዲህ አላት። በአርባ አራቱ በሦስቱ ሥላሴ በወንድ ልጅ አምላክ እዚሁ ላፈሰው ነው። በምየ ማርያም ስጪኝ፣ የፈለግሽውን እከፍላለሁ። እንዳንቺ ማንም አቁሞብኝ አያውቅም። ይህን ዳሌሽን፣ ይህን ሎሚ ተረከዝሽን፣ ብርቱካን ጉንጭሽን፣ ከረሜላ ከንፈርሽን እያየሁ ተሰቃየሁ። በፍቅር አምላክ ተማጠኝኝ፣ አትጨክኝብኝ። አይድሌ ምነው ቀደም ብዬ በተዋወቅኩሽ ኖሮ። ነገ ለስራ ተልኬ ኦጋዴን መሄዴ ነው። ወደዚያ የሚልከኝ አለቃዬ የአባቴ ዋና ጠላት ነው። ያው እሱ እስኪሞት ድረስ ደግሞ ወይም እስኪሽርልኝ ድረስ ለመመለስ ተስፋ የለኝም። አስቢ፣ ኦጋዴን፣ ፀሐዩ፣ አሽዋው፣ ውሃ የለ፣ ሴት የለ፣ ቄስ እንኳ የለም፣ ግመል ብቻ እና እዚያ መሄዴ ነው። አረ በወንድ ልጅ አምላክ እሺ በይኝ፣ ለነፍስ ጽድቅ ይሆንሻል። የፈለግሽውን እከፍላለሁ። መሄዴ ስለሆነ የ3 ወር ደሞዜን አንድ ላይ ተቀብያለሁ። እሺ በይኝ የኔ ቆንጆ። እሺ ካላልሽኝ እዚሁ ላፈሰው ነው። ልጮህ ነው። አንገበገበኝ፣ ቆላኝ፣ ነደድኩ፣ ጦፍኩ። እሺ በይኝ የኔ ድንቡሼ፣ የኔ ድንቡሽቡሽ፣ የኔ ገላ። ባሌ አለ እንጂ ብላ ዝም አለች። ታዲያ ምን አለበት አያልቅበት። እንዳንቺ ያለ ደም ግባትና ውበት ለአንድ ሰው ብቻ ሊሆን አይገባም። አምላክ አብዝቶ የሰጠሽ አብዝተሽ እንድትሰጪ ነው። ታዲያስ የኔ ድንቡሼ ዛሬ በጓሮ ልግባ? እሺ በይኝ። እሺ። በጓሮ በር ገብቶ ከተኛት በኋላ የ100 ብር ወረቀት ከኪሱ አወጥቶ መልስ ታገኝልኛለሽ አላት። አረ የለኝም። እንግዳው የመጠጥ ሂሳቡን ስከፍል አስመንዝሬ ያኔ እሰጥሻለሁ። እሺ። ወደ ዳንሱ ቤቱ ተመለሱ። ሰው ከመብዛቱ የተነሳ መግባት መውጣትም ማንም አያስተውልበትም። ሁለተኛዋን ለዳንስ ጠየቀና ልክ እንደ መጀመሪያዋ እቅፍ አድርጎ በፊት አውራሪ እየወጋጋት የኦጋዴንን ዲስኩር አሰማት። እሷም ሰጠችው። እሷንም ከተኛት በኋላ የ100 ብር መልስ አልነበራትም። ሶስተኛዋንም እንደዚሁ፣ አራተኛዋንም እንደዚሁ፣ አምስተኛዋን እቅፍ አድርጎ ሲያስደንስ ፊት አውራሪ አልቆም አለው። ከ5 ደቂቃ በኋላ እከትባታለሁ፣ ያንን ጭገሯን እስኪነጨው ድረስ አጎርሰዋለሁ ብሎ አሰበ። አሁንም አልቆም አለው። አይኑን ጨፍኖ አስታወሰ። ቅድም ያደረጋቸውን አምስት ምሶች ባለከንፈር፣ ባለጭገር፣ ባለለሃጭ። ፊታውራሪ አሻፈረኝ ብሎ ተኝቶ ቀረበት። አልነሳለው። ክንፈ በሸቀ። ምክንያቱም የእሱ እቅድ ሰባቱንም ሴቶች ለመንካት ወይም ለመተኛት ነበር። ፊታውራሪን ወረደበት። እናትክን አንተ ቂንጥራም አለው። እንደዚህ ትከዳኛለህ? በአጭሩ ታስቀረኛለህ? እድሜህን ያሳጥረውና ቆይ ቆመ ስትንገበገብ ትኩስ ምስ ውስጥ እገባለሁ ብለህ ስትዘል አንገትክን አንቄ ቀዝቃዛ ውስጥም ባልደፍቅህ እኔ ክንፍ አይደለሁም አንተ የውሻ ልጅ። በፊት አውራሪ መከዳት ምክንያት አምስተኛውንም ምንም ሳያረጋት ዳንሱን ጨርሶ ቁጭ አለ። ሩብ ሰዓት ያህል ካለፈ በኋላ ስለ እምስ ማሰብ ጀመረ። ፊት አውራሪ አልቆም አለው። አ ረስቼ ብሎ አሰበ። ፊት አውራሪ እንደዚህ ደክሞት በስድብ ንባብ ቢነግሩት መቼ ይገባዋል? በግጥም ልሞክረው። ይድረስ ለክቡር ፊት አውራሪ፣ የበረሃ ዋና የጦር መሪ። ይሄማ ጥሩ አይደለም። እስቲ በስማም ብዬ ልጀምር መልእክቴን ወደ ፊት አውራሪ ወደ ጀግናው ካፒተን። ዜሮ። ይሄ ምኑ ያቆማል? እንደገና ፊት አውራሪ ጌታው ፊት አውራሪ እጭን መሃል ጉድጓድ ቆፋሪ። እህ ቀጥል። ይዤ መጣው ከቤቴ ጥሬ አምጣ። በፀጉር ተከቦ መካከሉ ረጥቦ በቂት ታጅቦ የፍንድድ አጊጦ በምኞት አፍጦ በመጓጓት ሀብጦ ይጠብቅሃል እምስ ጣፍጦ።
መቼም ምንም ያህል የድካም አመድ ቢያደነፋውም የወኔ እሳት ሽለላ ሲሰማ ቦግ ማለቱ የማይቀር ነውና ፊታውራሪም እውነተኛ ኢትዮጵያዊ ጀግና የከተማ አርበኛ እንደመሆኑ መጠን ሽለላውን ሰምቶ ሊነሳ ሞከረ። በስንት ማበረታታት፣ በስንት ድጋፍ፣ በስንት ጸሎት ብድግ አለ። ዳሩ ግን ምን ይሆናል ቀጥ ብሎ ሊቆም አልቻለም። እንደ ሽማግሌ ጎብጦ እየተንቀጠቀጠ ቆመ። ያ ሁሉ የጨበጣ ውጊያ ወገቡን ሰብሮት ነበር። ሌላ ሩብ ሰዓት ቢቆይ በደንብ ቀጥ ብሎ እንደ ወጣት ጀግና እንደ ፋኖ ይቆም ነበር። ግን ጊዜ የለም። 5:30 ሆኗል። ከ6 ሰዓት ወዲያ ባቡር መንገድ ውስጥ የሚንቀሳቀሰው ሰው ሁሉ ፖሊሶች ስለሚይዙት ቤታቸው ሩቅ ስለሆነ መኪና የሌላቸው ሰዎች መሄድ ጀምረዋል። ቤቱ እየጎደለ ሄደ። ከ10 ደቂቃ በኋላ ማጭበርበር ላይቻል ሆነ። ክንፈ ያቀደው ስድስቱን በተራ ሞልቶ ሲያበቃ ከሁሉም ይበልጥ ያቋመጠችውን አስናቀችን በመጨረሻ ለመሙላት ነበር። ያን ጊዜ ጥላሁንና አስናቀች ዝምድናቸውን ገና አልጀመሩም ነበር። አሁን ግን ፊት አውራሪ ስለከዳውና ጊዜ ስላጠረው ሁለቱ ይቅርብኝ ብሎ የመጨረሻ አስናቀችን ሊሞላ ቆረጠ። ለጊዜው ፊት አውራሪ ሊቆም አስቦ ጎብጦ ስለነበር እየተንቀጠቀጠ ቢሆንም የዛች የአስናቀች ለስላሳ ጣቶች ሲደግፉት በደንብ መቆሙ የማይቀር ነው። አይ ፊት አውራሪ ከርቶ እኮ አይከዳንም እኮ አለ ክንፈ። ክንፈ ይህችን አስናቀችን ለዳንስ አስነስቶ እንደ አራቱ ስለ ኦጋዴን ሰበካትና እሺ አሰኝቶ በጓሮ ሄደ። የመኝታውን በር ለመክፈት ሲታገል ከዳንሱ ቤት አስናቀችና አራቱ የበዳቸው ሴቶች እና ሁለቱ ያልበዳቸው ሴቶች ሰባቱ መጡ። የቢራ ጠርሙስ፣ መጥረጊያ፣ ፍልጥ፣ የቡና ዘነዘና ይዘው። ክንፈ ወደ ኋላ ቀስ ብሎ ማፈግፈግ ጀመረ። በእኛ ላይ ነው አንተ አለችው አንዷ። ምኑ አለ። መቀያየሩ ቡሽቲ እናት ግን ባለጌ። ሁሉም አንድ ላይ ወረዱበት። በግማሹ ጨለማ ቀስ ብሎ ወደ ኋላው እያፈገፈገ ካልተደማመጥን መጮህ ምን ይረባል እንደሚል አይነት ሁለት እጆቹን አንስቶ ዝም አሰኛቸውና ባዘነ አኳኋን ራሱን እየነቀነቀ እኔ በፍቅር ስመጣ እናንተ በዱላ መጣችሁ አላቸው። ዱላ ይክተቱብህ ቡሽቲ፣ ደግሞ ፍቅር ይላል እኮ የሌባ አይነ ደረቅ። አሁንም አንድ ላይ ወረዱበት። ቀስ እያለ ያፈገፍጋል፣ ቀስ እያሉ ይጠጋሉ። እስካሁን እንግዲህ ዳንሱ ቤት ውስጥ ወንዶቹ ብቻቸውን ስለቀሩ ሴቶች የት ጠፉ ብለው ተከትለው መምጣት ጀምረዋል። ምንድን ነው ምንድን ነው ይላሉ። ክንፈ ሴቶቹን አረ ክልክል መሆኑን አላወቅኩም አላቸው። እስካሁን እያፈገፈገ አጥሩ ጋር ደርሷል። እንዴት አባህ አላውቅም ትላለህ አለችው አንዷ። በነጋሪት ጋዜጣ አልታወጀማ፣ በነጋሪት ጋዜጣ አልታወጀማ እምሳሞች በደዋችሁ አላቸውና አጥሩን ዘሎ ተፈተለከ። ሲሮጥ ሌባ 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 እያሉ ሲንጫጩ ይሰማዋል። የሰራቸውን ጉድ ከወንዶቹ ለመሸሸግ የፈጠሩት ብልሃት ነው። የመንደሩ ውሾች ጩኸቱን ተቀበሏቸው። ከዚያ የሮጠ ማሚት ሽሩሩ ቤት ገባ። በአስናቀች ላይ መዝመት ያልሆነለት ፊት አውራሪ በማሚት ሽሩሩ ላይ አንድ ጊዜ ዘመተ። ብቻ ምንም ቢወዱትና ምንም ሽውን ቢያንገበግብ የለመዱት እምስ ከአንዲት እምስ እኩል አያቋምጥም ይላል ፊት አውራሪ። በዚህ አኳኋን የአስናቀች እምስ እንደቋመጠ ቀረበት። ይሄ እንዳይበቃው የዚያ ቤት ሴቶች የፈረስ ስም ሰጡት። አባ ኦጋዴን ተባለ። ታሪኩን አጫውቶኝ እንዳበቃ ወይኔ ኦጋዴን አለ። አራቱም ቀርተውብኝ እሷን በሞላሁ። አይተሃት የለ ሹራብ ስትለብስ ጡቷን አይተህ የለ? የአሩሲ ከብት ቀንድ እኮ ነው የሚመስለው ጡቷ። ጠባብ ስትለብስ ቂጧ አማን ዘራፍ እንደሚል አስተውልሃል? ትልልቅ አይኖቿን እየዘጋ በፍንጭት ጥርሱ ሌባ ጣቱን እየጠቆመ ሀኝ ሀኝ አንድ ቀን አገኛታለሁ አለ። ታዲያ አሁን ስመለከት ቻቻ ያስደንሳታል፣ ያሳስቃታል። ነገሩ በጭራሽ አላማረኝም። እኔንስ ለምን ላከብኝ? አብሬያቸው ቁጭ ብዬ ቢራ ካዘዝኩ በኋላ ቆንጆ ቀይ ፊቷን ለሳቅ ያዘጋጀችና አስደናቂ አይኖቿን አፉ ላይ እየተከተለች እሺ ቀጥልልኝ አለችው። ምን አላት? የአያትክንና የፊት አውራሪ ሀብተ ጊዮርጊስን። ስለ ፊት አውራሪ ሀብተ ጊዮርጊስ ማውራት ከጀመረ ይህች ልጅ ተስፋ የላትም። እሷ አይታወቃትም እንጂ ክንፈ ሊሰራት ተዘጋጅተዋል ማለት ነው። እሱ እንደሚለው ሴቶችን በብዙ ካሳቃቸው ሳቁ ቀስ እያለ በጉሯሯቸው እየተንሸራተተ ወደ ሳምባቸው ወደ ሆዳቸው ውስጥ ይገባል። ከዚያ እንደ አየር ወይም እንደ ምግብ ከደማቸው ጋር ይቀላቀልና ወደ መላ ሰውነታቸው ይሰራጫል። ሳይፈልግ ገላቸው ቀስ እያለ አንተን ለመቀበል ይዘጋጃል። ያን ጊዜ አንተ እጅህን ሰደድ ማድረግ ብቻ ነው። እነሱም እግራቸውን ከፈት ያደርጉልሃል። ያ ሁሉ ሳቅ ገላቸውን ካደረሰ በኋላ እምሳቸው ውስጥ ተጠራቅሞ ይጠብቅሃል። እና ሳቂታ ዕቃም አለ፣ አልቃሻ ዕቃም አለ። ለምን እንዲህ ሆነ ብትል ከሴትየዋ አይደለም ከሰውየው ነው። እንዴት ቢባል ወዘተረፈ። የት ላይ ነበርን? አለ ክንፈ እጇን በእጁ እያሻሸ። ፊታውራሪ ሀብተ ጊዮርጊስ አያትክን በፈረስ እሽቅድምድም አሸንፏቸው ርስትና ከብታቸውን በሙሉ ከበሏቸው በኋላ መናጢ ድሃ አደረጉህ ብለዋቸው ሊሄዱ ሲሉ አያትህ የለም ጌታዬ ገና አንድ ሀብት ይቀረኛል ብለው በጆሯቸው ሊነግሯቸው ብለህ አቆምክ አለችው። አቆምክ አቆምክ አለችው እየሳቀች። አዎን አያቴ በጆሯቸው እኔ ሚስቴን ሳልይዝና እርሶ የበሉኝን በሙሉ ያስይዙ አሏቸው። አጤ ምኒልክ ራሳቸውን ሳይቀይሩ የአያቴ ሚስት የማይመኝ መኳንንት አልነበረም። አጤ ምኒልክ ራሳቸው ሳይቀሩ የአያቴ ሚስት የማይመኝ መኳንንት አልነበረም። ጡታቸው የሚዋጋ፣ ሽንጣቸው የሚሸሽ፣ ዳሌያቸው የሚጋፋ የወንዝ ዳር ቄጤማ፣ የበረሃ ሎሚ ነበሩ። ልክ እንዳንቺ ውብ ነበሩ። እንዳውም ስማቸው አስናቀች ነበር። ስለዚህ ፊታውራሪ ሆዬ ቂጣቸው እየሳቀ ይሁን አሉ። ደርሶ መልስ ነው ግን እ አሉ። ፊታውራሪ አዳር ነው እንጂ አሉ። እንግዳው ይተውት ቀረቦት። እሺ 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 አሉ ፊታውራሪ። አስናቀች እየሳቀች ውሸት ግን አለችው። ያንቺን ስጋ አለና እጇን መታ። ሳቅ የሚሉት ነገር ፊቱ ላይ አይታይም። ታሪኩን ቀጠለ። አያቴ እንግዲህ ብልጥ ናቸው። የፈራ እንደተሸነፈ ይቆጠራል አሉ። ፊታውራሪ መቼም ፍርሃት የሚሉት ነገር ለልባቸው ፈጽሞ እንግዳ ነው። እሺ ውድድሩ በምን ይሁን አሉ። በፈረስ ግልቢያ፣ በዝላይ፣ በጦር ውርወራ ወይስ በምን ይሁን? አያቴ በፈረስ አሉ። የእኛ እኔ ሀብተ ጊዮርጊስን ያባመላ እንኳን ለእምስ ለመንግስተ ሰማያትም ፈሴን አላስቆጥርም ብለው ርስታቸውንና ከብቶቻቸውን መለሱላቸው። እኔና አስናቀች እንስቃለን። እሱ ግን ትንሽ ፈገግታ እንኳን አያሳይም። ወሬውን ሊቀጥል ሲል አንዱ መጣና አስናቀችን ለዳንስ ወሰዳት። ከክንፈ ጋር ብቻችን ቀረን። ለምና ብለህ ላክብኝ አልኩት። ሰማያዊ ኮከብ የአንገት ጥምጥሙን እያስተካከለ አይን አለም ለጥብስ ደርሳለች አለኝና ዛሬ ነው አይን አይኑን ማለት ያለብህ አለኝ። ወደዚህ ቤት ከጥላሁን ጋር ስመጣ ይኸው ዓመት ሆነኝ። ግን ይህችን አይን አለምን ከሌሎች አሻሻጮች ለይቼ ማስተዋል የጀመርኩት ክንፈ ወድቃልሃለች ያለኝ ጊዜ ነበር። እንዴት አወቅክ ስለው አይንህን ክፈት አለኝ። እውነትም ይቺ አይን አለም እየሰረቀች ታየኛለች፣ ሳያት ትሽኮረመማለች። እንደፈለገችኝ ሳውቅ ጊዜ ስውር ውበቷ ተገለጸልኝ። ፈገግታዋ ደስ እያለኝ ድንቡሼ ገላዋ ምኞት እያሳደረብኝ ሄደ። አንድ ወር ያህል በመታየት ካሳለፍን በኋላ አሁንም ክንፈ እንደዚህ አለኝ። ለካ አይን አለምና አስናቀች ዋና ጓደኛሞች ናቸው። ታዲያ ይቺ አይን አለም አስናቀችን ምን አለቻት መሰለህ? ይሄ ምናሴ ሽበቱ ደስ ሲለኝ እንደሱ ያለ ወንድ ቢገኝ ግን በጭራሽ አይፈልገኝም አለቻት። ይህን በነገረኝ በኋላማ ሳያት ደስ ትለኝ ጀመር። ድምጿ፣ አረማመዷ፣ የዳሌዋ ውዝዋዜ ግሩም መሆናቸው ታየ። ልወስዳት ቆረጥኩ። ግን ክንፈ አሁን አትብዳት አለኝ። ለምን ስለው እንደሚያፏጭ ሰው ከንፈሩን አሹሎ አምስት ስድስት የሲጋራ ጢስ ቀለበቶች አከታትሎ ከአፉ አወጣና ቀለበቶች በቀዩ አየር ላይ እንደተንሳፈፉ እየሰፉ እየተደባለቁ እየጠፉ ሲሄዱ በጥንቃቄ አጥናቸው።
እና የጥያቄን መልስ እዛ ውስጥ ያነበበ ጠንቋይ ይመልስልህ እየተጎተተ በሚንቀጠቀጥ ድምፅ። በዚህች ቅድስት ሌሊት የቅድስት አይን ዓለምን ቅዱስ እምስ በቅዱስ ቁላ ብትቆፍር ትችላለህ አለኝ። ኮከቡም ይፈቅዳል፣ ነፋሱም አይቃወምም፣ የቀለበቶቹ ምልኪም አይከልልህም። ግን ምን? ግን እንደኔ የሆነ እንደሆነ በጣም ያልበሰለ ምስና ያልበሰለ ገብስ በጣም ተመሳሳይ ናቸው። እንዴት ቢባል ሁለቱም ያጠግባሉ እንጂ ሙሉ ጤና አይሰጡም። እና ትንሽ ብትቆይ ልጅቷ ይበልጥ እየበሰለችልህ ትሄዳለች። በደንብ ከወደቀችልህ በኋላ ታዲያ እምሷ አንተን እያሰበ አብጦ መፍጠት ከጀመረ በኋላ አልጋ ላይ ውስጠ ልቧ ጠፍቶ የምታደርገው እንዲጨንቃት አይኑን ጨፍኖ ፊቱን እያኮማተረና ታጥቦ ፎጣ እንዳሰጣ ሰው ቀኝ እጁን በኃይል እየረጨ ብዙ ጠንካራ ስሜት ባፈነው የሴት ድምፅ አይን አይኑን አይን አይኑን ትለዋለህ ያን ገብጋባ ጉድጓድ፣ አይን አይኑን አይን አይኑን ያንን ለሃጫም ጉድጓድ አለኝ። ግን ክንፈ አንድ ጥያቄ ከመመለሱ በፊት የሲጋራ ጢስ ቀለበቶችን መስራትና ማጥፋት ከጀመረ ለጥያቄው መልስ የለውም ማለት ነው። መልሱን እስኪፈጥር ከንፈሩን ያሾልና ከአፉ የጢስ ቀለበቶችን አከታትሎ ያወጣል። ለጥናት ያህል ጠያቂው ለጥቂት ጊዜ የክንፈን ፊት ማየት ይረሳና ቀለበቶቹን እየተከታተሉ እያደጉ እየተደበላለቁ እየጠፉ ሲሄዱ በአይኑ ይከተላቸዋል። በዚህ ጢስ ቀለበቶች ትርኢት ጊዜ ውስጥ ክንፈ አስፈላጊውን ውሸት ፈጥሮ በተገቢ ኩምክና አልብሶ ለጠያቂው መልሱን ያበረክታል። እና ያን ዕለት ማታ ጢሱን አጥንቶ አይን ዓለምን አትብዳት ትቆይልህ ሲለኝ እንዲህ ብዬ አሰብኩ። ለራሱ ፈልጓት ይሆን? እስቲ ምክሩን ልከተልና ምን እንደሚያደርግ አያለሁ። የሆነው ሆኖ እዚህ ቤት ለመብዳት አይደፍርም፣ ሴቶቹ ይገድሉታል። እና ከአይን ዓለም ጋር 2 ወር ስንፈላለግ ከቆየም በኋላ ክንፈ ዛሬ ነው መብዳት ያለብህ አለኝ። ምን እንደሚል ለማየት የለም ትንሽ ትቆይልኝ አልኩት። ምን ማለትህ ነው አለኝ። ዛሬ መሆን አለበት ስልህ እምስ እንደ ስጋ ጥብስ ነው። ልክ እንደ በሰለ አውጥተህ ሀኝ ማድረግ አለብህ። ለምን ቢሉ ከመብሰል አልፎ ማረር ይመጣልና ያረረ ጥብስና ያረረ እምስ ደግሞ አንድ ናቸው። ሁለቱም ከሰል ከሰል ይላሉ። ጊዜው ዛሬ ነው። ታዲያ አሁን ምን ከፍያት ነው ማደርጋት አልኩት። የደሞዝ ቀን ካለፈ 25 ቀን ሆኖታል፣ ወይ ሊመጣ 5 ቀን ቀርቶታል። እሱን ለእኔ ተውልኝ አለኝ። ክንፈ ደሞዙን በተቀበለ በሳምንቱ ቡና አድርጎ ይጨርስና እስከሚቀጥለው የደሞዝ ቀን ያሉትን 3 ሳምንቶች ግራና ቀኝ እየተደበረ እያጭበረበረ ያሳልፋቸዋል። ስለዚህ ምን ላንተ ተውልሃለሁ አልኩት። የጌሾ ግቢ ልጅ መሰለችህ እንዴ? ስሙኒና ፍቅር ይበቃታል ብለህ ነው? ለጥያቄ መልስ ያህል ቦርሳውን አቃበለኝ። 45 ብር አለው። 15ቷን ከቦርሳው አውጥቼ ኪሴ ስከት ዝም ብሎ አየኝ። ቦርሳውን ስመልስለት ራሱን እየነቀነቀና በፍንጭት ጥርሱ ፈገግ እያለ ለምን አታምነኝም አለኝ። እኔም እየሳቅኩ አምንሃለሁ አልኩት። አታልዬህ አውቃለሁ? ይህን የጠየቀኝ ሊያታልለኝ ስላሰበ ይሆን? ይችን 45 ብር ከማን አጭበርብሮ ወስዷት ይሆን? ዝም ስለው ጊዜ በላ አታልዬህ አውቃለሁ አለኝና አይን ዓለምን ዳንስ ሊጠይቃት ተነሳ። እውነቱን ነው። ከዚህ በፊት አታሎኝ አያውቅም። ከሰው ገንዘብ የተበደረ እንደሆነ ብዙ ገንዘብ ይዞ ሳለ ደርሰው ካላፋጠጡት ዕዳውን አይከፍልም። እኔ ግን አበድሬው አላውቅም። ገንዘብ ያለኝ ጊዜ ሮክፌለር እስቲ አንድ 20 ሚሊዮን ብር ጽደቅብኝ ይለኛል። መች ትመልስልኛለህ ምናምን ሳልል 20 ብሯን አውጥቼ ሰጠዋለሁ። ይሄዳል። ሳልጠይቀው መጥቶ 20ዋን ብር ይመልስልኛል። በዚያውም ጉዊዶ ቤት ወይም ደግሞ ቤልትራሜ ወስዶ እራት ያበላኝና ከዚያ ውቤ በረሃን መርካቶን አብረን እንዞራለን። የትም ቢሆን እኔ ልክፈል ያልኩ እንደሆነ ዛሬ ሮክፌለር እኔ ነኝ ልጄ ይልና የሁለታችንንም ሂሳብ እሱ ይከፍላል። ማንም ሌላ ሰው ሲጋብዝ አይቼ አላውቅም፣ የፈለጋት ሴት ብቻ ካልሆነች። እሱ ግን ሁልጊዜ እንደተጋበዘ ነው። አንድ ቀን ሁለታችንም ሞቅ ብሎን ሳለ እንዲህ አልኩት፣ ውቤ በረሃ ውስጥ የማይጋብዝህ የለም። አንተ ግን ማንንም ስትጋብዝ አይቼ አላውቅም። የገንዘብ ፍቅር ይዞህ እንዳልሆነ እርግጠኛ ነኝ። እንግዲያውስ ምንድን ነው? ለእኔ ብለው ቢጋብዙኝ ይጋብዛቸው ነበር አለ። ግን እነሱ የሚጋብዙኝ እንዳጫውታቸው እንዳስቃቸው ብለው ነው። ስለዚህ ካጫወትኳቸው ብድሬን መልሻለሁ።
ከዕዳው ነፃ ነኝ አይመስልህም? የሰው ልጅ ትንቀዋለህ? አንተ ደግሞ ከፈስህም አትቆጥረው አለኝ። ደግሞ ፈስ እንኳን ሲወጣ ቀለል ይልሃል፣ እፎይ ትላለህ። የሰው ልጅ ግን ምን ፋይዳ አለው? ሲወለድስ ምን ይጨምራል? ሲሞትስ ምን ይቀንሳል? ምን ይረባል? ምን ይጠቅማል? ምን ያደርጋል? ምን ዋጋ አለው? ምን ምን እናቱን። ዳንሱ ሲያልቅ አስናቀችን ያስደነሳት ሰውዬ መልሶልን ክንፈ ደግሞ አይን አለምን ይዟት መጥቶ አራታችን ቁጭ ብለን እንደገና ወሬ ተጀመረ።